ዘንድሮ 20 ዓመታቸው ነው ሲተረጉሙ። 20ኛ ዓመታቸውን እናክብርላቸው። ደስ ይበላቸው። እልልታ እስኪ ከፍ አድርጋቸው። 20 ዓመት ተርጉመዋል ውዳሴዋን ቅዳሴዋን ማለት ነው። እንግዲህ እናቶች ጋቢ ካባ ይሰጧቸው ነበር፣ ይሸልሟቸው ነበር። በመጨረሻዋ ጊዜ ያ ተቋርጦ ለብዙ ጊዜያት ቆይቷል። ምክንያቱም ባይታወቅም ማለት ነው። ነገር ግን አሁን በክቡር አባታችን ሊቀ ማእምራን መምህር ታረቀኝ የካቴድራላችን ዋና አስተዳዳሪ የሆኑት መንፈሳዊ ልጆቻቸው ትርጉሙን ሰምተው እነዚህን ሁለቱን አባቶች ንባቡን የሚያነቡትንና የሚተረጉሙትን ካባ አልብሱልኝ አልብሱልን ብለው መልእክት ልከዋል። እነሱም ስማቸው አምሃ ሥላሴና አስካለ ማርያም በትዳር አብረው የሚኖሩ፣ ተክለ ሥላሴና መዓዛ ማርያም እንደዚሁ በትዳር የሚኖሩ፣ ፍቅረ ዮሐንስና አስካለ ማርያም እንደዚሁ በትዳር የሚኖሩ፣ ሌላ ደግሞ ወለተ ኢየሱስ ትዳራቸውን መብርሃን ትባርክላቸው፣ በእውነት ያጡትን ሁሉ በምልጃዋ ታሰጣቸው። ስለዚህ እነዚህ ልጆች የሚገኙት በኮልፌ ቀራኒዮ ክፍለ ከተማ በወይራ ሰፈር ክቡር አባታችን ከአሁን በፊት የሚያስተዳድሩበት ቦታ ማለት ነው። የንስሐ ልጆቻቸው ናቸው። እንዲህ ያሉ እንቁ መምህራን ብትሸልሙልን፣ ካባ ብታለብሱልን ለእኛም በረከት ነው። አባታችን ሸልሙልን ብለው ካባ ይዘው መጥተዋል። ስለዚህ ክቡር አባታችን በመጀመሪያ ለመጋቢ ሐዲስ ዶክተር ሮዳስ ካባውን ያለብሱልናል። ቀጣይ ደግሞ ንባቡን ሲያነቡ የሰነበቱት አጋፋሪ ሊቀ ሕሩያን ሰሎሞን በቀጣይ ደግሞ ይሸለማሉ። ሁላችሁም በእልልታ እስኪ በእልልታ እሺ፣ ስጦታውን በመጀመሪያ ሊቀ አእላፍ ቀሲስ አብርሃም ይምጡና ለክቡር አባታችን ዋና አስተዳዳሪ ይሰጡና ከዛ በኋላ ለመጋቢ ሐዲስ ይሰጡልናል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ እልል በሉ፣ እልል በሉ። በጣም በእውነት እግዚአብሔር የተመሰገነ ይሁን። ካባ ከነቀሚሱ ነው። በእውነት እግዚአብሔር ደግሞ የበለጠውን ክብር ያልብስልን ለመምህራችን። ይሄ ይመጥናቸዋል ብለን አይደለም፣ ግን ይሄን ያደረጉ በእውነት ቤተሰባቸውን ይባርክላቸው፣ ለገንዘባቸው ረድኤት በረከትን ይስጥልን። ቀጣይ ደግሞ ሊቀ ሕሩያን መምህር ሰሎሞን የቤተ ክርስቲያናችን አጋፋሪ ናቸው፣ ማህሌቱን የሚመሩ ናቸው። እንደዚሁ ስጦታውን ይረከባሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እንዲሁም ለሊቀ ሕሩያን መምህር ሰሎሞንም ካባ ከነቀሚሱ ነው። ያለበሳችሁትንም ክብር ያልብስልን፣ ለእነሱም ጸጋውን ያልብስልን። በእውነት ደስ የሚል ነው። ክቡር አባታችን ናቸው። በእውነት ሊቀ ማእምራን መምህር ታረቀኝ የካቴድራላችን ዋና አስተዳዳሪ መንፈሳውያን ልጆቻቸው ናቸው የሚያሳሰቡት። ለክቡር አባታችን በእውነት እልል ብላችሁ አመስግኑላቸው። አሁንም ክቡር አባታችንን ከፍ አድርጉልኝ በእልልታና በጭብጨባ። እግዚአብሔር የተመሰገነ ይሁን። ከመጡ ጀምሮ በእውነት አገልግሎት ሳይለዩ ካህናቱን በማስተባበር እንዲሁም ደግሞ ምዕመናንን በማስተባበር ልዩ የሆነ በደብራችን ሰላምና ፍቅር የሰፈነበት ደብር ሆኖልናልና አሁንም መድኃኔዓለም ይስጠን ለሁላችን፣ ሰላሙን ፍቅሩን ይስጠን። እንግዲህ ከዚህ